እንደምናችሁ ደህና ናችሁ ወይ? የጌታ ስም ብሩክ ይሁን። ትምህርታችንን እንቀጥላለን። ካቆምንበት እንቀጥላለን። መንግስቴ ጸልይና ወደ እግዚአብሔር ቃል እንሄዳለን። ጌታ እንዲያስተምረን የእግዚአብሔር መንፈስ በመካከላችን እንዲሆን እና የእግዚአብሔር መንፈስ ቦታውን ጊዜውን እንሰጠዋለን። እሱ ራሱ የሚወደውና የፈቀደውን እንዲያደርግ። እግዚአብሔር አምላካችን እናመሰግንሃለን ስለዚህ ቀንና ስለዚህ ጊዜ በእድሜያችን ላይ ራሱ ይሄ ቀንና ጊዜ ስለተጨመረልን አዲስ ቀን ማየት የቻልን ነውና እናመሰግንሃለን። ክብርን ሁሉ እንሰጣ እግዚአብሔር ወይ ደግሞ አሁንም ቀሪ ጊዜያችን እንድትባርክልን ከኛ ጋር ሆነ እንድታስተምረን ወደ እውነት እንድትመራን አይኖቻችን እንድትከፍትልን ከቃልህ ጌታ ሆይ ከቃልህ አንተ ማየት እንድንችል ምክንያት መጽሐፍቱ ስለኔ የሚናገሩ ናቸውና እንዳልክ መጽሐፍት በሙሉ ስላንተ ይናገራሉ። እኛ አይኖቻችን ሲከፈቱና ስናይ ለደቀ መዛሙርቱም ይህንን ነው ያደረግከው፣ አይኖቻቸውን ከፈተላቸው መጽሐፍትን ያስተውሉ ዘንድ ነው ያለው። ከዛ በፊት አብረው እያሉ ብዙ ታምራት አይተዋል፣ ድንቅ ነገር አይተዋል። ነገር ግን ቃሉ እስከተከፈተላቸው አይኖቻቸው እስከበሩ ድረስ ምን እንደምትል እንኳን አያስተውሉም ነበረ። ስለዚህ እግዚአብሔር ሆይ ዛሬ ድንቅና ተአምራቶች አይደሉም አይን የሚከፍቱት። ድንቅና ተአምራቶች ሰውን ወደ እግዚአብሔር አያስጠጉትም። በእርግጥ ያመጡታል፣ ግን ቃልህ ወደ እግዚአብሔር ያስጠጋል፣ ያሳድጋል። ጌታ አንተን ማየት እንድንችል ያደርጋልና የእግዚአብሔር ቃል ያለመከልከል በመካከላችን እንዲፈስ እንዲለቀቅ በጌታ በኢየሱስ ስም እጸልያለሁ። ጌታ ሆይ ቃልህን ልከህ እንድትፈውሰን የአእምሯችን፣ መንፈሳችን፣ ነፍሳችን ሁሉ እንድታጸዳ በቃልህ እንድትጠግነን በጌታ በኢየሱስ ስም እንለምንሃለን። ማናቸውንም የርኩሳን መናፍስት አሰራር የስጋ ሆነ የዓለም የሰይጣንን በአንተ እውቀት ላይ የሚገዳደር እውቀት ላይ የሚነሳ በኢየሱስ ክርስቶስ ስም እንቃወማለን። ጌታ ሆይ ቅዱስ ግን ለቃልህ የሚያገለግሉ ቃልህ የሚንቀጠቀጡት እነሱ ዙሪያችን እንዲከቡን እና ወደ እውነት እንዲመሩን relax አድርገን ደግሞ በራሳችን ቁጭ ብለን ተስማምቶን እንድንሰማ እንዲያረጉን ዙሪያችን እንድታመቻችልን ለአንተ አሳልፈን ሰጠን። እግዚአብሔር ሆይ በዚህ room ውስጥ ያሉትን እህቶቼን ወንድሞቼን ሁሉ በኢየሱስ ክርስቶስ ስም ባርካቸው። ጌታ ሆይ በመረዳት ባለጸግነት ባርከን፣ በመናገር ባለጸግነት ባርከን፣ በመስማትም ባለጸግነት ባርከን፣ በእግሮች ስር በመቀመጥ ባለጸግነትን ባርከን። ስለ ሁሉ እናመሰግናለን። ክብርን ደግመን ደግመን ደጋግመን እንሰጥሃለን። በናዝሬቱ ጌታ በኢየሱስ ክርስቶስ ገናና ስም አሜን። የእግዚአብሔር ስም ብሩክ ይሁን። እንግዲህ ካለፈው ሳምንት በፊት ማለት ነው ያው የጀመርነው ጌታ ኢየሱስ ክርስቶስ ዳግም ምጽአትን ነው እየተነጋገርን የመጣ ነው። ጌታ ኢየሱስ ክርስቶስ ተመልሶ እንደሚመጣ መጽሐፍ ቅዱስ በተለይ አዲሱ ኪዳን ብዙ ጊዜ ደጋግሞ ተናግሯል። ብሉይ ኪዳንም እንደዛው ተናግሯል ብለን ክርስቶስ ኢየሱስ ለሙሽራው rapture የሚለው ወይም ቀድሞ ከመከራው በፊት እንደሚመጣ መከራው በፊት ቤተ ክርስቲያኑን ክርስቶስ ከወሰደ በኋላ በሰማያት ታላቅ ግብዣ እንዳለው፣ ክብር እንዳለ፣ ሽልማት እንዳለ the same times ደግሞ በምድር ላይ ታላቅ የመከራ ዘመን እንደሚቀጥልና በተለይ ለእስራኤል ልጆች የሁለተኛ chance ክርስቶስ ኢየሱስን የሚያውቁበት ሁለተኛ chance እንደሚያገኙና በ3 አመት ተኩል በ7 አመት ተኩል በ7 አመት ውስጥ 3 አመት ተኩሉን ከሐሰተኛው መሲህ ጋራ ባለማወቅ አብረው ተባብረው እሱም ከነሱ ጋር ሆኖ መቅደሳቸውን መስዋዕታቸውን የሚያስፈልጋቸውን ከዓለም ጋርም ያስማማቸዋል። የሚፈልጉት እሱ የዓለምም problem solve maker ሆኖ ነው የሚመጣው ብለናል እና ዓለም በሙሉ እንደምትቀበለው ግን 3ቱ አመት ተኩል ሲያልቅ ራሱን እንደሚገልጥ አውሬ ሆኖ ራሱን እንደሚገልጥ ስለዚህ ያ እግዚአብሔር ነኝ ብሎ ራሱን ከፍ ከፍ እንደሚያደርግ የዛን ጊዜ እስራኤል በሙሉ ከድንዛዜያቸው እንደሚነቁና ያ የሰቀሉት የወጉት ክርስቶስ እሱ መሆኑ ስለሚያውቁ ወደ ክርስቶስ እንደሚመለሱ ሲመለሱ ብዙዎቹ አንገቶቻቸው በሰይፍ በመቀላ ደማቸው በምድር ላይ በማፍሰስ ሐሰተኛው መሲህ ከዚህ ምድር እንደሚያሳልፋቸው ምክንያቱም 666 የሚል 666 system ኡ ዓለምን control የሚያደርግበት system የአውሬ spirit ስለሆነ ያንን መቀበል ስለማይችሉ ክርስቶስን ስላወቁት ማቴዎስ ወንጌል 24 በሙሉ እነ ሉቃስ እነ ማርቆስ የሚያወሩት ስለዛ ዘመን እንደሆነ ተነጋግረን እንደገና ደግሞ ክርስቶስ ኢየሱስ 7 አመቱ ካለቀ በኋላ በተለይ በ3 አመት ተኩል ውስጥ ሙሴና ኤልያስን እንደሚመልሳቸው በተለይ በመገለጥ ተራራ ላይም ሙሴና ኤልያስ ነበሩ። አሁንም ሙሴና ኤልያስ ከነዚህ ከ144,000 ጋር የተመረጡ ማህተም በላያቸው ላይ የተደረገ 144,000 የመንግስት ወንጌልን እንደሚሰብኩ፣ በዛ ጊዜ የጸጋ ወንጌል አቁሞ በመንግስት ወንጌል ሰዎች ወደ ክርስቶስ እንደሚመለሱና ግን በመስዋዕትነት ክርስቶስን በመቀበላቸው ሐሰተኛ መሲሁ immediately against ነው የሚሆንባቸውና ብዙ ሰዎች ሊድኑ ይችላሉ። በተለይ በአሁን ጊዜ በቤተ ክርስቲያን ወጣ ገባ የሚሉ ያልወሰኑ፣ ክርስቶስ ኢየሱስ እንደ ግል አዳኛቸው ያልተቀበሉ፣ የአምልኮ መልክ ያላቸው ሃይማኖት እምነትን ግን የካዱ ሰዎች በዛ ጊዜ ተውት ስለቆዩ የዛን ጊዜ ክርስቶስን መግፋት እሺ አይላቸውም ወይም ሐሰተኛ መሲሁን መቀበል ያስቸግራቸዋል። ለዚህ ነው አሁን ጊዜ ይሰበካል ብዙ ቦታ ይሄ ነገር ስለሚሰበክ ወደፊትም ይሄን ነገር ስለሚያውቁ ወደ ክርስቶስ ሊመለሱ እድል አላቸው። ግን እድሉ ምንድነው? በመስዋዕትነት የሚያልፉበት እንጂ በጸጋ አሁን እኛ እንደዳን ነው ክርስቶስ መስዋዕት በሆነበት በዚህ በጸጋ ዘመን ማለፉ እሱ የሚዘጋበት ጊዜ እንደሆነ እና ለዚህም መናገር ያለብን ለዛ ነው። እና በብዙ ብዙ ክርስቲያን ነን የሚሉ ነገር ግን የአምልኮ መልክ ብቻ ያላቸው የዛን ጊዜ ራሳቸውን የሚያዩበትና ምናልባት እድሉን የሚያገኙበት ወደ ክርስቶስ ለመመለስ እድሉን የሚያገኙበት ዘመን ይሆናል። ከ144,000ም እነሱንም አይተናል። 144,000 ወንዶች ናቸው የሚሆኑት። እውነት ነው። Jehovah Witness እኛ ነን ብለው ነበር። አሁን number ኡም ስላለፈባቸው እሱን ደግሞ የተለዩ ቅቡዓን ናቸው ብለው እንትን claim ያደርጋሉ። ነገር ግን እነሱ ራሳቸውን claim የሚያደርጉት ነን የሚሉት ብዙዎች ገቡ፣ ትዳር ያላቸው ልጆች ያላቸው ናቸው። ይሄ ግን specific አድርጎ ደናግሎች፣ ወንዶች ከሴት ጋር ያልተገናኙ ብሎ clear አድርጓቸዋል። አንዳንድ የእግዚአብሔር ሰው ወይም እነዚህ theologian እንደሚሉት ምናልባት ክርስቶስ ኢየሱስ በተወለደ ጊዜ የተገደሉት ህጻናት ሊሆኑ ይችላሉ። ሙሴም ብዙ ወንዶች ልጆች ወደ ባህር ፈርዖን ጥሏል፣ እነሱም ሊሆኑ ይችላሉ ይላሉ። ለክርስቶስ በኩራት ሆነው ይመጣሉ። I don't know። እኔ ለዚህ ይሄ ነው ብዬ ለማስተማር የምደፍርበት አቅም የለኝም። ግን አንድ ነገር አውቃለሁ። ጌታ 144,000 አሉ ብሏል። አሉት፣ በቃ ይመጣሉ። እነሱ ወንጌልን የመንግስትን ወንጌል ከሙሴና ከኤልያስ ጋር ማነው ከኤልሳ ጋር ሆነው በተአምር በድንቅ እነሱም መግደል አይቻልም በ144,000፣ ምክንያቱም በላያቸው ላይ የእግዚአብሔር ማህተም አለ። ምንም አይነት መቅሰፍት እነሱ ላይ ማለፍ አይችልም። ሙሴና ኤልያስ እሳት ከሰማይ ማውረድ ይችላሉ። መናን ሙሴ ማነው ሙሴ መናን ማውረድ ይችላል። በብዙ ባህር መክፈል ይችላሉ። ብዙ ከፊታቸው የሚመጡትን በእሳት ሁሉ የማጥፋት ስልጣን ስላላቸው በኃይልና በስልጣን የመንግስት ወንጌል ይሰበካል። ሰው እየተገፋ እየታረደ የሚሰበክበት ሳይሆን በስልጣንና በኃይል የክርስቶስ ኢየሱስ ወንጌል ይገባዋል፣ ይገባዋል። ኢየሱስ ክርስቶስ ይሄ ይገባዋል። ስለዚህ መጽሐፍ የተጻፉት ይፈጸሙ ዘንድ ክርስቶስን ከዚህ በኋላ በውድቀቱ በሞቱ አይሰበክም። በኃያልነቱ በአንበሳነቱ በግ ነው አይባልም። አንበሳ የይሁዳ አንበሳ ነው ተብሎ ይሰበክለታል። እና ያንን የሚሰብኩ እነዚህ 144,000 ከሙሴና ከኤልያስ ጋር ሆነው ነው ብለናል። ከዛስ በኋላ ያየነው ሙሴና ኤልያስ ይገደላሉ። በ3 ቀን ተኩል ሬሳቸው ተነስቶ ወደ ሰማይ ይወጣል። በዓለም ያለ ሕዝብ ሁሉ እንደሚያያቸው እሱ ቀላል ሆነ በኢንተርኔት እንደሚያያቸው ባዩት ላይ ሁሉ ፍርሃት እንደሚወድ ልክ ያ moment እነሱ እንትን ከወጡ በኋላ ወደ ሰማይ መላእክት ይላካሉ። 144,000ን ከምድር ይሰበስቧቸዋል። ከዛ በኋላ በታላቅ ኃይልና ክብር በመላእክትና በቅዱሳን ታጅቦ ኢየሱስ ክርስቶስ ወደዚህ ምድር ይመጣል። ክርስቶስ በዚህ ምድር ላይ ሊነግስ እንደሚገባው መጽሐፍት ከብሉይ ኪዳን መጽሐፍት አስቀድመው ተናግረዋል። በዳዊት ዙፋን ላይ የሚቀመጥ የንጉስ እንደሚመጣ ዳንኤልም ናቡከደነጾር ባየው ራእይ የመጨረሻ መንግስት መጥቶ ሁሉን ሸክላውንና እንትኑን ብረቱን የጨፈለቀ መንግስት ከሰማይ እንደሚወርድ ተናግሯል። ያ መንግስት ክርስቶስ መንግስት ይባላል። ለዚህ ነው መንግስተ ሰማያት ቀርባለችና ንስሐ ግቡ፣ የመንግስት ወንጌል ይሰበካል። ክርስቶስ በዚህ ምድር ላይ በታላቅነት ለ1000 ዓመት የሚነግስበት ነው። ስለዚህ በመቀጠል ዛሬ የምቀጥለው ክርስቶስ ኢየሱስ መጥቶ የአርማጌዶን ጦርነት ከሆነ በኋላ ማለት ከሐሰተኛው መሲህ ጋራ እና ከጭፍራዎቹ ጋራ ከተዋጋ በኋላ ወደ እሳት ባህር ወደ ዲን ባህር ወደሚቃጠል literally እንደሚጥላቸው ይናገራል። ያ ከተደረገ ባለፈው እሱን አይተናል። ከዛስ በኋላ የሚሆነው ሰይጣን ለ1000 ዓመት ይታሰራል።
ክርስቶስ ወደዚህ ምድር ለ1000 ዓመት ሊነግስ፣ ሁለት ንጉሴ የዚህ ዓለም አምላክ ተብሎ ሁለት አምላክ ዓለምን አይገዛም። ክርስቶስ ኢየሱስ ነው የሚገዛው በስልጣንና ሰይጣን ለ1000 ዓመት ይታሰራል። ይሄን የምታገኙት ራእይ ምዕራፍ 20 ከ1 እስከ 3 ነው። ራእይ ምዕራፍ 20 ከ1 እስከ 3 የጥልቁ መክፈቻና ታላቁ ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀደመውን እባብ ዘንዶውን እርሱንም ዲያብሎስና ሰይጣን የተባለውን ያዘው፣ 1000 ዓመት አሰረው፣ ወደ ጥልቅም ጣለው፣ አሕዛብንም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማህተም አደረገበት ይለናል። ስለዚህ 1000 ዓመት እስከሚፈጸም ድረስ ያ የቀደመው እባብ አዳምና ሔዋንን ከገነት ያባረረ፣ ለእኛን ሁሉ ለኃጢአትና ለበደል የዳረገን ጨቁኖ አሁንም እንኳን የዓለምን ሕዝብ የሚያሰቃይ ዲያብሎስ የቀደመው ሰይጣን ክርስቶስ ኢየሱስ ወደዚህ ምድር ላይ በታላቅ ክብር በሚመጣበት ጊዜ የመጀመሪያ ነገር የሚሆነው ዲያብሎስ ለ1000 ዓመት ይታሰራል። ለ1000 ዓመት ከታሰረ በኋላ የሚሆነው ክርስቶስ ለ1000 ዓመት በዚህ ምድር ላይ ይነግሳል። ምድር አለፈላት የሚባለው የዛ ሰራዊት መጣላት የሚባለው የዛን ጊዜ ነው። ምድር ምትቃትት ናት። አሁን በምጥ ውስጥ ተይዘናለን። እኛ ሁላችን ሁልጊዜ ስጋችን ከብዶን እንቃትታለን። ሐዋርያው እንደሚል ሁልጊዜ እንቃትታለን። ስለዚህ ምድር በተለይ ፍጥረት በተለይ ደሟን በመጠጣት በጣም የሚያሳዝን ነው። አሁን አንዳንድ ጊዜ ሰሞኑን ማያቸው አንዳንድ እንትኖች ህጻናትን በህንድ ሀገር አሁን ዝም ብለው ይከፍቷቸውና ኩላሊታቸውን፣ ጉበታቸውን የሚያስፈልጉትን ነገር ለ transplant ለሌሎች ሰዎች በብር ለመሸጥ ህጻናትን ልጆች ከፍተው ይወስዳሉ። አጥንቶችን አሁን በቅርብም ሰምታቸው ኢትዮጵያኖችን አጥንት 300 የሚያህሉ ኢትዮጵያውያን በየመን አይናቸውና አጥንቶቻቸው የሌሉ አያችሁ። እንደዚህ አይነት ዓለም በክፋት የተያዘችበት ወቅት ነው። ሰይጣን አብዝቶ የሚወድቅበት ጊዜ ስለሆነ አብዝቶ በክፋቱ የባሰበት ጊዜ ነው። ክርስቶስ አይናት ክርስቶስ መምጣት አለበት ለዚች ምድር። እንደዚሁ አያከትምም፣ እንደዚሁም አይጠቀለልም። ብዙ መከራ፣ ብዙ ግፍ በህፃናት በሴቶች ልጆች ትንሽ ልጆችን በመውሰድ ለ sexually እንትን እየወሰዱ እንደ ለዝሙት ማለት ነው የሚነግዱባቸው ብዙ ሰዎች አሉ በዓለም ላይ። ብዙ እርኩሰት አለ በምድር ላይ። ብዙ አይነት ክፋትና ማንም ሊቋቋመው የማይችል ክፋት በምድር ላይ ተስፋፍቷል። መንግስት እንኳን control ሊያደርገው የማይችል በዚሁ በክፉ መንፈስ የተያዙ በዓለም ላይ ክፉ ሰራዊት አሉ። አሁን በጣሊያን ሀገር አሁን በቅርብ ተያዙ ይባላል አይደለም? ብዙ ክፉ ሰራዊቶች አሉ። እነዚህ ሁሉ ፍጻሜ የሚያገኙበት የሚበቀልበት ክርስቶስ በክብር ወደዚህ ምድር ወርዶ የሚበቀልበት ዘመን ነው። ፍጥረት ይሄን ለማየት ትጓጓል። ምክንያቱም ሰማይ ምድር ያያሉ፣ ምድር ሁሉ ደሟን የምትሰጥበት ጊዜ ነው። ሰው ያላየውን በበረሃ ብዙ ወገኖቻችን በበረሃ ብዙዎች እንደዛ እየተገደሉ ደማቸው ይፈሳል። ብዙዎች ዝም ብለው አይለቋቸው፣ ሆዳቸውን እየከፈቱ የሆድ ዕቃቸውን ይወስዳሉ። አያችሁ፣ ይሄን ሁሉ መቼ ነው ታዲያ እግዚአብሔር የሚበቀለው? የሚበቀልበት ጊዜ ቢኖር ያ 1000 ዓመት መንግስት ነው። በ1000 ዓመት መንግስት አይን እያየ ጆሮ እየሰማ ፍጥረት ይቺ ምድር ሳታልፍ በፊት ይሄንን ክርስቶስ ኢየሱስ ያደርጋል። በኢሳይያስ 11:1 ላይ እንደዚህ ይላል። ከዛ በፊት ራእይ 20:4 አነባለሁ። ራእይ 4:20 ከ4 እስከ 6 አነባለሁ። ዙፋኖች አየሁ፣ በእርሱ ላይ የተቀመጠው ዳኝነት ተሰጣቸው። ስለ ኢየሱስ ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳት ለአውሬውና ለምስሉ ያልሰገዱትን ምስክርነቱንም በግንባርና በእጃቸው ላይ ያልተቀበሉትን አየሁ። ክርስቶስ ጋር 1000 ዓመት ነገሱና ኖሩ። የቀሩት ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ የፊተኛ ትንሣኤ ነው። በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ሁለተኛ ሞት በእርሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔር የክርስቶስ ካህን ይሆናል፣ ከእርሱ ጋራም ይህን 1000 ዓመት ይነግሳል ይላል። ስለዚህ መጽሐፉ ራሱ ራእይ ክርስቶስ ኢየሱስ ጋር 1000 ዓመት እነዚህ አንገቶቻቸው የተቆረጡባቸው ማለት እስራኤላውያን እና በዛ ዘመን እንግዲህ ክርስቶስን በመቀበል የዳኑ እና አንገታቸው ተቆርጦ በመስዋዕት ያለፉ ሁሉ ለ1000 ዓመት መንግስት በማይሞት body ማለት ነው በተነሳ በትንሳኤ body ከክርስቶስ ጋር ይመለሳሉ። ግን ማወቅ ያለብን በዚህ ምድር ላይ ያለ ትንሳኤ ደግሞ ያልተነሳ body ሊኖር እንደሚችል ሰዎች በምድር ላይ ሊኖሩ እንደሚችሉ ማሰብ አለብን። ሰዎች አሉ ያልሞቱ ማለት በስጋቸው ያሉ ማለት ነው። እነሱ ለብዙ ዘመን እንደሚኖሩ መጽሐፍ ቅዱስ ይናገራልና በኢሳይያስ 11:1 ላይ ኢሳይያስ 11:1 ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔርን በመፍራት ደስታውን ያያል። ዓይኑ እንደምታይ አይፈርድም፣ ጆሮ እንደምትሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድር የዋሆች በቅንነት ይበይናል። በአፉ በትር ምድርን ይመታል፣ በከንፈሩም እስትንፋስ ክፉዎችን ይገላል። የወገቡ መታጠቂያ ጽድቅ ነው፣ የጎኑም መቀነት ታማኝነት ይሆናል ይለናል ኢሳይያስ። ስለዚህ ይሄ ክርስቶስ በሚነግስበት ጊዜ በፍርድ በትክክል ዓይኑ እንዳየ ሳይፈርድ ጆሮ እንደሰማ ሳይበይን፣ ነገር ግን ምድርን በትክክል ያስተዳድራታል። የእግዚአብሔር መንግስት ክርስቶስ ለ1000 ዓመት መንግስት ምድርን ያስተዳድራል፣ ምድርን ይገዛታል። ኢየሱስ ይሄ ይገባዋል። በሰማይ በምድር ከምድር በታች ሁሉ እንዲሰግዱለት ይገባል ተብሏል። ይሄ ይገባዋል። ስለዚህ ይላል በዛው ምዕራፍ 6 ላይ እስከ 10 ድረስ በኢሳይያስ ከ1 እስከ 10 ስላልኳችሁ፣ ተኩላ ከበግ ጠቦት ጋራ ይቀመጣል፣ ነብር ከፍየል ጠቦት ጋራ ይተኛል፣ ጥጃና የአንበሳ ደቦል ፍሪዳም በአንድነት ያርፋሉ፣ ታናሹም ልጅ ይመራቸዋል። ላምና ድብ አብረው ይሰማራሉ፣ ግልገሎቻቸውንም በአንድነት ያርፋሉ። አንበሳም እንደ በሬ ገለባ ይበላል። በሚጠባው ሕፃን በእባብ ጉድጓድ ላይ ይጫወታል። ጡት የጣለውም ሕፃን በእፉኝት ቤት ላይ እጁን ይጥላል። በተቀደሰ ተራራዬ ሁሉ አይጎዳም አይጠፉምም። ውሃ ባህርን እንደሚከድን ምድር እግዚአብሔርን በማወቅ አለች። በዚያ ቀን እንዲህ ይሆናል፣ ለአሕዛብ ምልክት ሊሆን የቆመው የእሴይ ስር ለአሕዛብ ይፈልጉታል፣ ማረፊያውም የተከበረ ይሆናል። ክርስቶስ ለሺው ዓመት መንግስት ዓለም ሁሉ ያየዋል። ዓለም ሁሉ የተከበረ መሆኑን ያህል ምድር ሰላም ትሆናለች። ምድር የዛን ጊዜ ጦርነት የለም፣ ሆስፒታል የለም፣ በሽታ የለም፣ መርገም የለም፣ ለቅሶ የለም፣ መከራ የለም። ክርስቶስ በሚያስተዳድርበት ዘመን ውስጥ በምድር ላይ ክርስቶስ በሚያስተዳድርበት ጊዜ ህፃናት በእባብ ጉድጓድ መጫወት ይችላሉ። አንበሳና በግ አንድ ላይ መሰማራት ይችላሉ። ተፈጥሮ ልክ አዳም በነበረበት ዘመን የነበረውን ይለውጣል። ያ ሺው ዓመት መንግስት ማለት ነው። ምድር፣ እንስሳት፣ አውሬ ዛሬ ተለያይተን ተከፋፍለን ያለነው ሰው እርስ በርሱ ዘር ከዘር ጋራ፣ ቋንቋ ከቋንቋ፣ ጥቁር፣ ነጭ፣ ሌላ እያለ የሚጋጩ የዛን ጊዜ ይሄ መሆን አይችልም። መሳሪያዎቻቸውን ሁሉ ማረሻ ያደርጋሉ። ምድር ያልፍላታል። ምድር በሰላም ሰላም ኢየሱስ የሰላም ጌታ ኢየሱስ ይገዛታል። ኢሳይያስ 9:6 እንደዚህ ይላል፣ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት ሁሉ በጫንቃው ላይ ይሆናል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናው ዘንድ ይደግፈውም ዘንድ በዳዊት ዙፋን በመንግስቱ ላይ ይቀመጣል። አለቅነቱ ይበዛል፣ ለሰላሙ ፍጻሜ የለውም። የእግዚአብሔር ቅናት ይሄንን ያደርጋልና። ያልተፈጸመ ትንቢት ነው። ይህ ትንቢት ይፈጸማል። ክርስቶስ በዳዊት ዙፋን ላይ ይቀመጣል። ለዘላለም ከዘርህ የሚነሳ ዘላለም በዙፋኑ ላይ የሚቀመጥ አይጠፋም እንደተባለ ክርስቶስ ለዘላለም በዳዊት ዙፋን ላይ ይቀመጣል፣ ይነግሳል። ለመንግስቱ ፍጻሜ የለውም። ምድር ሁሉ ይሄንን ያያል። ዓለም ሁሉ ይሄንን ያያል። ፍጥረት ሁሉ ይሄንን ያያል። ሃሌሉያ። ኢሳይያስ ምዕራፍ 2 ከ2 እስከ 5 እንደዚህ ይላል። ኢሳይያስ ምዕራፍ 2 ከ2 እስከ 5 በዘመኑ ፍጻሜ የእግዚአብሔር ቤት ተራራ ራስ ላይ ጸንቶ ይቆማል፣ የኮረብቶች ላይም ከፍ ከፍ ይላል። አሕዛብን ሁሉ ወደ እርሱ ይሰበሰባሉ። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል። ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱ መንገዱን ያስተምረናል፣ በጎዳናውም እንሂድ ይላሉ። በአሕዛብም መካከል ይፈርዳል፣ በብዙ አሕዛብም ላይ ይበይናል። ሰይፋቸውን ማረሻ ጦራቸውንም ማጭድ ለማድረግ ይቀጠቅጣሉ። ሕዝብ በሕዝብ ላይ ሰይፍ አያነሳም፣ ሰልፍም ከእንግዲህ ወዲህ አይማሩም። እናንተ የያዕቆብ ቤት ሆይ ኑ ወደ እግዚአብሔር ብርሃን እንሂድ ይባላል። አያችሁ፣ ክርስቶስ በሚገዛበት ጊዜ ኮሚኒዝም አይደለም ዓለምን ሰላም የሚያደርገው፣ ወይም ሶሻሊዝምም አይደለም፣ ወይንም ዲሞክራሲም አይደለም። ያ ያየናቸው አምስት መንግስታት በዳንኤል ላይ ራእይ ላይ ያያቸው አምስቱ ነገስታት እነሱ አይደሉም። ዓለም የመጨረሻው ከእግዚአብሔር ዘንድ የሚወርደው የእግዚአብሔር መንግስት የጨፈለቀው ብረቱንና ኮሚኒዝምንና አናርኪዝምን የጨፈለቀ ያ መንግስት የእግዚአብሔር መንግስት ነው። እሱ የክርስቶስ መንግስት ነው። ለ1000 ዓመት ይችን ምድር ይገዛታል። ለ1000 ዓመት ክርስቶስ ኢየሱስ ይችን ምድር ይገዛታል።
ስለዚህ ምድር አለፈላት፣ ሰራዊት መጣላት፣ ምድር አለፈላት፣ ኢየሱስ መጣላት ይባላል። ምድር ደሟን የምትደብቅበት ዘመን፣ ደም የማትጠጣበት ዘመን ይሆናል። እንስሳት የማይፈሩበት፣ ሰዎች የማይፈሩበት፣ ባው በዚህ ወጣው እዚህ ጋር citizen የለኝም ወረቀት የለኝም በዚህ ገባው የማይባልበት፣ ክርስቶስ የዘላለም ንጉስ የሚሆንበት፣ የእግዚአብሔር መንግስት ክርስቶስ የሚያስተዳድርበት ይሄ ምድር ይሄ ሁሉ መፈጸም አለበት። ክርስቶስ በዚህ ምድር ላይ መምጣት አለበት፣ ቃሉ መፈጸም ስላለበት። ኤርምያስም እንደዚህ ይላል። ኤርምያስ 23:5 ላይ እንደዚህ ይላል፣ እነሆ ለዳዊት ጻድቅ ቁጥቋጦ የማስነሳበት ዘመን ይመጣል ይላል እግዚአብሔር። እርሱም እንደ ንጉስ ይነግሳል፣ ይከናወንለታል፣ በምድርም ፍርድንና ጽድቅን ያደርጋል ይላል ኤርምያስ። ክርስቶስ እንደ ንጉስ ይነግሳል፣ ፍርድና ጽድቅን ያደርጋል። እናንተ ያዕቆብ ቤቶች ሆይ የጠፋችሁ አይደላችሁ፣ በእግዚአብሔር ብርሃን ሂዱ፣ ደስ ይበላችሁ ይላል መጽሐፍ ቅዱስ። ሁላችንም እግዚአብሔር አንድ ቀን ይህንን ያደርጋል። ብዙ ሰዎች ይጠይቃሉ፣ ለምንድን ነው እግዚአብሔር ዝም የሚለው? እግዚአብሔር ራሱ ነው ፕላኔቷን የፈጠረው፣ የእጁ ስራ ነው፣ ፍጥረት ሁሉ የራሱ ነው። ስለዚህ እግዚአብሔር ይሄን የሚበቀልበት ዘመን አለ። ክፉን ሺህ ዓመት አስሮ ክፉን ይበቀላል። ሌላ ደግሞ ምንድን ነው እግዚአብሔር ይሄን የሚያደርገው? ሰዎች ብዙ አሁን በሰይጣን ላይ ነው የሚያሳብቡት። ሰይጣን እንዲህ አድርጎኝ፣ ሰይጣን አሳስቶኝ። ስለዚህ ሰይጣን የሌለበት ዓለም አለ። ስለዚህ ፍርድ ይሰጣል። ቃሉ ማንም ያስተምርህ አይባልም። ጽድቅ ከጽዮን ይወጣል፣ ከኢየሩሳሌም ጽድቅ ይወጣል። ሰው በዛ ጽድቅ እንዲመራ ወዛ ብርሃን እንዲመጣ እድል ይሰጠዋል። ማንንም እግዚአብሔር አስገድዶ እንዲያመልከው አይጠይቅም። አሁንም እድል ይሰጣል ለዓለም ሰዎች ያለ ሰይጣን complaints ምንም እንትን ይሄ አታለለኝ ሳንል ኃጢአት ሳይኖር ሰው በራሱ የሚፈተሽበትም ዘመን ነው። በራሱ ጽድቅንና ቅድስናን መጥፎ ጥሩ ነገሮችን ማድረግ ይችላል ወይ? ያም ሰው የሚፈተሽበት ዘመን ነው። ኢሳይያስ 65 19 እስከ 1፣ ኢሳይያስ 65 ከ19 እስከ 20 እኔ በኢየሩሳሌም ሐሴት አደርጋለሁ፣ በሕዝቤም ደስ ይለኛል። ከዚያ ወዲያ የለቅሶ ድምጽ የዋይታ ድምጽ አይሰማም። ከዚያ ወዲያ ጥቂት ዘመን በግዛትም ጥቂት ዘመን ብቻ የሚኖር ሕፃን ወይም እድሜውን ያልፈጸመ ሽማግሌ አይገኝም። ጎልማሳ የ100 ዓመት ሆኖት ይሞታልና ኃጢአተኛውም የ100 ዓመት ሆኖት የተረገመ ይሆናል። ምን ያህል የሰዎች እድሜ እንኳን እንደሚረዝም ነው በዚህ በሺው ዓመት ጊዜ ውስጥ። ሕፃን የሚባሉት የ100 ዓመት ሰው ጎልማሳ ነው። እንግዲህ imagine ጎልማሳ ተብለው ነው የሚጠራው የ100 ዓመት ሰው። ስለዚህ ብዙ ዘመን የሚኖርበት ሰው እድል የሚያገኝበት እግዚአብሔርን ለማወቅ እድል የሚያገኝበት ዘመን ነው። ያ ዘመን 1000 ዓመት መንግስት እግዚአብሔር ያቺ የእግዚአብሔር መንግስት በመካከላችን የምትሆንበት እግዚአብሔር ክርስቶስ በትክክል እንደ እግዚአብሔር ሐሳብ እንደ እግዚአብሔር እቅድ የሚያስተዳድርበት ዘመን ይሆናል። ዳንኤልም እንደዛ ይላል። ዳንኤል 7 ከ13 እስከ 14 እንደዚህ ይላል። በሌሊትም ራእይ አየሁኝ፣ እነሆ የሰው ልጅ የሚመስል ከሰማይ ደመና ጋር መጣ፣ በዘመናትም ወደ ሸመገለው ደረሰ፣ ወደፊቱም አቀረቡት። ወገኖችና አሕዛብ በልዩ ልዩ ቋንቋ የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱ የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ መንግስት ነው። ለ1000 ዓመት መንግስት ክርስቶስ በዚህ ምድር ላይ ይነግሳል፣ ግን መንግስቱ ዘላለማዊ ነው። መንግስቱ ይቀጥላል፣ በአዲሱ ሰማይና ምድርም ይቀጥላል መንግስቱ። ግን ይሄ ትንቢት ይፈጸም ዘንድ በዚች ምድር ላይ ደሙ እንደፈሰሰ እንደተሰቃየ እንደሞተ በዚች ምድር ላይ ደግሞ ቆሞ በጽድቅና በፍርድ ይቆማል። በክብር ደግሞ ይቺ ምድር ላይ ይቆምባታል። ይቺ ምድር ይገዛታል። ይሄን እግዚአብሔር አድርጓል። ራሱን ዝቅ ስላደረገ ከስም ሁሉ በላይ ስም ሰጥቶታል። በሰማይም በምድርም ከምድር በታች ሁሉ ያሉ እንዲሰግዱለት ይሄ ስልጣን እግዚአብሔር ሰጥቶታል። ስለዚህ ያ 1000 ዓመት መንግስት ክርስቶስ ኢየሱስ በዚህ ምድር የሚደነቅበት የሚከበርበት ስሙ ከፍ የሚልበትና ይቺ ምድርም የምታርፍበት ጊዜ ነው የሚሆነው። ከዛስ በኋላ 1000 ዓመትስ ሲፈጸም ልክ 1000 ዓመት ሲፈጸም ሰይጣን እንደገና እንደሚፈታ መጽሐፍ ቅዱስ ይነግረናል። 1000 ዓመት ከተፈጸመ በኋላ ሰይጣን እንደገና ይፈታል። ራእይ 19 ከ11 እስከ 21 እንደዚህ ይላል። ሰማይ ተከፍቶ አየሁ፣ እነሆ በአምባ ላይ ፈረስ የተቀመጠበት የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹ እንደ እሳት ነበልባል ናቸው፣ በራሱ ላይ ብዙ ዘውዶች አሉ። ከእርሱም በቀር አንድ እንኳን የማያውቀው የተጻፈበት ስም አለው። በደምም የተረጨ ልብስ ተጎናጽፏል። ቃል ስሙም የእግዚአብሔር ቃል ተብሏል። በሰማይም ያሉት ጭፍሮች ነጭና ጥቁር ቀጭንም ተልባ እግር ለብሰው በአምባ ፈረሶች ላይ ተቀምጠው ይከተሉት ነበረ። አሕዛብንም ይመታ ዘንድ ስለታም ሰይፍ ካፉ ይወጣል። በእርሱ በብረት በትር ይገዛቸዋል። እርሱ ሁሉን የሚገዛ እግዚአብሔር የብርቱ ቁጣ የወይን ጠጅ መጥመቂያ ይረግጣል። በልብሱ በጭኑ የተጻፈበት የነገስታት ንጉስ የጌቶች ጌታ የሚል ስም አለው። አንድ መልአክም በፀሐይ ውስጥ ቆሞ አየሁ። በሰማይም መካከል የሚበሩ ወፎች ሁሉ መጥታችሁ የነገስታትን ስጋ፣ የሻለቆችን ስጋ፣ የብርቶችንም ስጋ፣ የፈረሶችና የታናናሾችን የታላላቆችንም ስጋ እንድትበሉ ወደ ታላቁ ወደ እግዚአብሔር ከማሎ ሲናገር ብሎ በታላቅ ድምጽ ጮኸ። በፈረሱም የተቀመጠውን ጭፍራዎችን ይወጉ ዘንድ አውሬውና በምድር ነገስታት ጭፍራዎችም ተከማቸ። አየሁ፣ አውሬውም ተያዘ። ፊትም ታምራት እያደረገ የአውሬውን ምልክት የተቀበሉት ለምስሉ የሰገዱት ሐሰተኛ ነው። ይሄኛው ጥቅስ ከዛ ጋር ነው የመጣብኝ። ይሄን ጨርሰናል። ሐሰተኛው መሲህ ወደ ሲያዝና በእሳት ባህር ሲጣል ነው። ግን ለ1000 ዓመት የታሰረው ሰይጣን እንደገና እንደሚፈታ ራእይ ምዕራፍ 20 ከ7 እስከ 10 ነው፣ ወይም 20 ቁጥር 3 ላይም አለ። ምዕራፍ 20 ቁጥር 3። ከዚያ በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል። ሰይጣን ማለት ነው። ከዛ ራእይ 20 ከ7 እስከ 10 እንደዚህ ይላል። 1000 ዓመት ሲፈጸም ሰይጣን ከስራቱ ይፈታል። በአራቱም በምድር ማዕዘን ያሉትን ሕዝብ ጎግና ማንጉግን እንዲያስታቸው ለሰልፍ እንዲያስከትታቸው ይወጣል። ቁጥራቸው እንደ ባህር አሸዋ የሚያህል ነው። ወደ ምድርም ስፋት ወጡ። የቅዱሳንን ሰፈር የተወደደችውን ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው። ያሳታቸው ዲያብሎስ አውሬውም ሐሰተኛው ነብይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣለ። ለዘላለም እስከ ዘላለምና ሌሊት በዛ ይሰቃያሉ። ስለዚህ የመጨረሻው የሰይጣን ፍጻሜ የሚሆን ከዛው ከሐሰተኛው መሲህ ጋራ ወደ ነበረበት ወደዛ ወደ እሳት ባህር መጣል ነው። ያ ከመሆኑ በፊት ግን በሙሉ በዓለም ላይ ያሉትን ነገስታት በዛ ጊዜ ክርስቶስ በሚገዛበት ጊዜ ጭጭ ብለው አድፍጠው የተቀመጡ ጉግ ማንጎ የሚባሉ አሉ። እንግዲህ በዛም ዘመን እንኳን ሰዎች ክርስቶስ ለእግዚአብሔር የማይገዙበት ዘመን አለ ማለት ነው። ያ ሁሉ ፈቃድ ያ ሁሉ ሰይጣንም ታስሮ ተሰጥቷቸው ግን በፈቃዳቸው ወደ ክርስቶስ በሚገዛበት ዘመን ክርስቶስ ባለበት ዘመን እንኳን ሰው ወደ እግዚአብሔር ለመምጣት ልቡ የሚደነድን ነው ማለት ነው። ያንን ነው የሚያሳየን። ስለዚህ እነዚህ ጉግ ማንጎግ የሚባሉ ብዙዎቹ እንደሚሉት ብዙ በአሁን ሰዓት ሃይማኖት የሌላቸው እንደነ ቻይና አይነት በዛ ጊዜ ላስተኛው ለዚህ ለአጋ አሰራር የተሰጡ ናቸው ይላሉ። I don't know about that። ግን ጉግ ማንጉግ የሚላቸው ከዓለም ዙሪያ አሰልፎ አስከትቶ ወደ ኢየሩሳሌም ወይም ክርስቶስ ወደ ነገሰበት ወደ ኢየሩሳሌም ይዟቸው እንደሚመጣና ከሰማይ ግን እሳት ወርዳ ሁሉን እንደምትበላ ከዛም ያስተኛው መሲህ ወዳለበት ሰይጣን ለዘላለም እንደሚጣል ነው። ከዛስ በኋላ ሰይጣን ለዘላለም ይጣላል። 1000 ዓመት ፍጻሜ የነጭ ዙፋን ፍርድ ይቀጥላል። በምዕራፍ 20 በራእይ በምዕራፍ 20 እስከ 11 እስከ 15 ይነግረናል። ታላቅና ነጭ ዙፋንም በእርሱ ላይም የተቀመጡትን አየሁ። በምድርና በሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንም ታናናሾችና ታላላቆች በዙፋኔ ፊት ቆመው አየሁ። መጽሐፍ ተከፈቱ፣ ሌላ መጽሐፍትም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታን በመጽሐፍ ተጽፎ እንደነበረው እንደ ስራቸው መጠን ተከፈሉ። ባህርም በእርሱ ውስጥ ያሉትን ሙታን ሰጠ። ሙታን ሲኦልን ከእርሱም ዘንድ ያሉትን ሙታን ሰጡ። እያንዳንዱ እንደ ስራው መጠን ተከፈለ። ሞትና በእሳት ባህር ውስጥ ተጣሉ። ይህ የእሳት ባህር ሁለተኛ ሞት ነው። በሕይወት መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ውስጥ ተጣለ። እንግዲህ ከፍጥረት ከአዳም ጀምሮ እስከ ፍጥረት መጨረሻ ድረስ በሕይወት መጽሐፍ ስሙ መጽሐፍቶች እንደሚከፈቱ መጽሐፍቶች እንዳሉና ሌላ ግን የሕይወት መጽሐፍ የሚባልም እንዳለ፣ ስለዚህ መጽሐፍ በሚከፈትበት ጊዜ በዛ በሕይወት መጽሐፍ ላይ ስሙ የሌለ በሙሉ ከሰይጣንና ከሐሰተኛው መሲህ ጋራ አብሮ ወደዛ ወደ እሳት ባህር እንደሚጣል የነጭ ዙፋን ፍርድ ግን ዝም ብሎ እግዚአብሔር አይፈርድም። መጽሐፍ ከፍቶ በፍርድ በሕግ ነው የሚፈርደው። ዙፋን ላይ እግዚአብሔር ይቀመጣል። ሰውን ዝም ብሎ አይደለም አንቆ ወደ ባህር አይከትም። እግዚአብሔር ፍርደ ገምድል የለም። እግዚአብሔር ቅን ፈራጅ ነው።
ስለዚህ ነው የተጻፈው በተጻፈው ፍርዳቸው። እዚህም አሁን system ኡ እንደዛ ነው። አንድ ሰው ኃጢአት ገለሃል ሲባል evidence አለ። የገደለበት evidence ኦች ቀርበው ነው guilty የሚሰኘው። ልክ እንደዛ እግዚአብሔር guilty መሆናቸውን ያቀርባል። ፍርድ ቤት ፍርድ ላይ ቆመው ኃጢአተኛ መሆናቸውን በተጻፈው መሰረት ያቀርባል እግዚአብሔር ማለት ነው። ዝም ብሎ አይደለም የሚፈርድበት። ስለዚህ በህይወት መጽሐፍ የተጻፉት immediately ወደ እግዚአብሔር ደስታ ሲገቡ፣ እነዚህ ግን ከዘላለም ወደ ዘላለም ወደሚሰቃይ ከሰይጣንና ከመላእክቱ ጋራ ለሰይጣንና ለመላእክቱ የተዘጋጀ መሆኑን ማቴዎስ ነግሮናል። እግዚአብሔር የቀደመ ፕላኑ ለሰው አልነበረ የሚያዘጋጀው፣ ያንን ለሰይጣንና ለመላእክቱ ነበር። ሰው ግን ዛሬ በፈቃዱ አብሮት ይገባል ማለት ነው። ስለዚህ የመጨረሻው የሚሆነው ይሄን ነው። ቆሮንጦስ እንደዚህ ይላል። አንደኛ ቆሮንጦስ ሐዋርያው ጳውሎስ በምዕራፍ 15 ቁጥር 24 እስከ 25 እንደዚህ ይለናል። በኋላም በመንግስቱ ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትንም ሁሉና ስልጣን ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል። ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋልና ይለናል። ክርስቶስ ጠላቶቹን ሁሉ በእግሩ ስር ካደረገ በኋላ ሊነግስ ይገባዋል። ለ1000 ዓመት ሊነግስ ይገባዋል። ከዛ 1000 ዓመት ሲፈጸም የነጭ ዙፋን ፍርድ አለ። ከነጭ ዙፋን ፍርድ በኋላ ሁላችንም በህይወት መጽሐፍ ያሉት ወደ ህይወት ሲገቡ፣ በሌላው መጽሐፍ ግን ያሉት ለህይወት አይደለም፣ ግን ስራቸው guilty ያሰኛቸው ስራቸው ምን እንደሆነ እግዚአብሔር ያቀርባል በፍርዱ ዙፋን ፊት ማለት ነው፣ በነጩ ዙፋን ፍርድ ፊት። ስለዚህ ሁለት ነው የሚሆነው፣ አንድ በነጭ በህይወት መጽሐፍ፣ ሌላው በሌላው መጽሐፍ ያሉት። ስለዚህ ሞትና ሲኦልም አብረው ለዘላለም እሳት ባህር ውስጥ ይጣላሉ። ምክንያቱም ከዛ በኋላ ላለው በህይወት መጽሐፍ ውስጥ ላሉት ሊሰሩ ስለማይችሉ ወደ እሳት ባህር ውስጥ ይጣላሉ። ከዛስ በኋላ ከነጩ ዙፋን ፍርድ በኋላ አዲስ ሰማይና አዲስ ምድር፣ አዲስ ምድር፣ ፊተኛው ምድር ያልፋል። አዲስ ሰማይና ምድር ሰው ያላየው ጆሮ ያልሰማው በሰው ያልታሰበ እግዚአብሔር ግን ለሚወዱት ያዘጋጀው አዲስ ሰማይና አዲስ ምድር። ኢሳይያስ ስለዚህ ምን ይላል? ምክንያቱም the new beginning አዲስ ጅማሬ ነው። አዲስ ጅማሬ ይሆንልናል። ስለዚህ ኢሳይያስ 34 እንደዚህ ከ2 እስከ 4 የሰማይም ሰራዊት ሁሉ ይበሰብሳሉ፣ ሰማያት እንደ መጽሐፍ ጥቅልል ይጠቀለላሉ፣ ከወይን ከበለስም ቅጠል እንደሚረግፍ ሰራዊታቸው ሁሉ ይረግፋል ይለናል። ይህን ማድረግ ይችላል። እሱ ራሱ በቃል ነው አንድ ጊዜ ሁን ሲለው የሆነው፣ አትሁን ቢለው immediately ሊያደርገው የሚችል ነው። እዛ ውስጥ ገብተን እኛ እንዴት ይሆናል ብለን አናስብም። ስለዚህ አዲስ ሰማይና አዲስ ምድር እንደሚመጣ ኢሳይያስ 66:22 ደግሞ እንደዚህ ይለናል። ኢሳይያስ 66:22 እኔ የምሰራቸው አዲስ ሰማይና አዲስ ምድር ከፊቴ ጸንተው እንዲኖሩ እንዲሁ ዘራችሁ ስማችሁ ጸንቶ ይኖራል ይላል እግዚአብሔር ይላል። እኔ የምሰራቸው አዲስ ሰማይና አዲስ ምድር ጸንተው እንደሚኖሩ እንደዚሁ ስማችሁ ጸንቶ ይኖራል ይላል የሰራዊት ጌታ እግዚአብሔር ይላል። ኢሳይያስ 25 ከ8 እስከ 9 እንደዚህ ይላል። ኢሳይያስ 25 ከ8 እስከ 9 ሞት ለዘላለም ይዋጣል፣ ጌታ እግዚአብሔር ከፊት ሁሉ እንባን ያብሳል፣ የሕዝቡንም ስድብ ከምድር ላይ ሁሉ ላይ ያስወግዳል። እግዚአብሔር ተናግሯልና በዚያ ቀን እንዲህ ይሆናል። አምላካችሁ ይህ ነው ተስፋ የምናደርገው ያድነንማል። እግዚአብሔር ይህ ነው ጠብቀነዋል፣ በማዳኑ ደስ ይለናል፣ ሐሴትም እናደርጋለን ይባላል። የዛን ጊዜ እግዚአብሔር እንደዚህ አይነት አምላክ ነው ይላል። ራእይም ይናገራል ምዕራፍ 6 ቁጥር 14 ላይ ራእይ 6:14 ሰማይም እንደ መጽሐፍ ተጠቅልሎ አለፈ ይለናል። ሰማይና ምድር ተጠቅልለው እንደሚያልፉ በእሳት እንደሚፈታ መጽሐፍ ቅዱስ ይናገራል። ይሄ ብዙ ደም የጠጣ ብዙ ክፋትና ብዙ ነገር የያዘ ዓለም አንድ ቀን እንዳልነበረ ተጠቅልሎ ያልፋል፣ በእሳት ይፈታል። ራእይ 21:1 እንደዚሁ ይነግረናል። ራእይ 1:21 እንደዚህ ይላል፣ አዲስ ሰማይና አዲስ ምድር አየሁ፣ ፊተኛው ሰማይና ፊተኛው ምድር አልፏልና ባህርም ወደፊት የለም። ቅድስቲቷ ከተማ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅ ድምፅ ከሰማይ እነሆ የእግዚአብሔር ድንኳኖች በሰዎች መካከል ነው፣ ከእነርሱ ጋር ያድራል፣ እነርሱም ሕዝብ ይሆናሉ፣ እሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎቻቸውን ሁሉ ካቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው አልፏልና ብሎ ሲናገር ሰማሁ። በዙፋኑም የተቀመጠው እነሆ ሁሉን አደርጋለሁ አለ። አለኝም ተፈጽሟል። አልፋና ኦሜጋ መጀመሪያና መጨረሻ እኔ ነኝ። ለተጠማ የሕይወት ውሃ ምንጭ እንዲያው እሰጣለሁ። ድል የሚነሳ ይህን ይወርሳል፣ አምላክም ሆነዋለሁ፣ እርሱም ልጅ ይሆነኛል ይላል ራእይ ላይ። አዲስ ሰማይና አዲስ ምድር ላይ ሞት የለም፣ ረሃብ የለም፣ ጭንቀት የለም፣ መከራ የለም፣ ሆስፒታል የለም፣ ጣቢያ የፖሊስ ጣቢያ የለም፣ ወታደራዊ እንቅስቃሴ የለም። ምንም አይነት ክፋት አሁን በምድር ላይ የሚደረጉ ነገሮች ሁሉ ያለ ሰይጣንን አስቡት። ምድር ያለ ሰይጣን ሺህ ዓመት ራሱ ድንቅ ነው። ምድር ያለ ሰይጣን ምን አይነት ምድር ልትሆን እንደምትችል አስቧል። ምድር ከክፋቱ ተጠቅሎ ማለት ነው። ሰይጣን የለም ማለት ክፋቱ ሁሉ ተጠቅልሎ የለም ማለት ነው። ስለዚህ ከክርስቶስ ጋር ደግሞ ሌላው ድንቁ ነገር አዲሱ ሰማይና አዲስ ምድር ልዩነቱ ከክርስቶስ ጋር፣ ክርስቶስ ጌታ የሆነበት፣ ክርስቶስ ንጉስ የሆነበት፣ ክርስቶስ መድኃኒት የሆነበት፣ ክርስቶስ ዶክተር የሆነበት፣ ክርስቶስ ሁሉ በሁሉ የሆነበት። ለዚህ ነው ተሰሎንቄ ላይ ሐዋርያው ጳውሎስ ክርስቶስ ክርስቶስ እውቀታችን፣ ክርስቶስ ጥበባችን፣ ክርስቶስ የሚለን የዛን ጊዜ አለን። ክርስቶስ ሁሉ በሁሉ ነው። እግዚአብሔር በልጁ በኢየሱስ ክርስቶስም ሁሉን ጠቅልሎታል፣ ሁሉን አስገዝቶለታል፣ ሁሉን ከእግሩ ስር አድርጎለታል። የእግዚአብሔር ስም ብሩክ ይሁን ከዘላለም እስከ ዘላለም። ስለዚህ ከእግዚአብሔር ጋር ለዘላለም የምንኖርበት እድል ተዘጋጅቶልናል። ከክርስቶስ ጋር ከእግዚአብሔር ጋር ለዘላለም በአዲሱ ሰማይና በአዲስ ምድር። ስለ አዲሷ ሰማይ እና ስለ አዲስ ምድር ራእይ ይናገራል። ምን አይነት ውብ እንደሆነች ይነግረናል። ግን የዛን ጊዜ የምንደነቅ ይመስለኛል። ካሰብነው ከሰማነው በቃ እኛ አእምሯችን ከደረሰበት ራሱ ዮሐንስም ሊናገረው ከፈለገው በላይ ሆኖ እንደምናየው መጽሐፍ ቅዱስ ይናገራል። አዲስ ሰማይና አዲስ ምድር አለ። ቅዱሳን በሙሉ የምናርፍበት አዲስ ሰማይና አዲስ ምድር አለ። እስቲ ዮሐንስ ራእይ ምዕራፍ 21 ከ10 ጀምሬ ያነባለሁ እስከ 27 እንደዚህ ይላል። መንፈስም ወደ ታላቅ ወደ ረጅም ተራራ ወሰደኝ። ክብር ያለባት ቅድስቲቱ ከተማ ኢየሩሳሌም ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ። ብርሃኗ እጅግ እንደከበረ ድንጋይ እንደ ኢያሴጲር ድንጋይ ሆኖ እንደ ብርሌ የጠራ ነበረ። ታላቅም ቅጥር ነበራት፣ 12 ደጆች ነበሯት። በደጆቿም 12 መላእክት ቆሙ። የ12ቱም የእስራኤል ልጆች ነገዶች ስም ተጽፈውባቸው ነበረ። በምስራቅ ሶስቱ ደጆች፣ በሰሜን ሶስቱ ደጆች፣ በደቡብ ሶስቱ ደጆች፣ በምዕራብም ሶስቱ ደጆች ነበሩ። ለከተማይቱ ቅጥር 12 መሰረቶች ነበሯት። በእርሱ ውስጥም የ12ቱ የበጉ ሐዋርያት ስሞች ተጽፈው ነበረ። ተናገረኝም ከተማይቱንና ደጇን ቅጥሯንም ይለካ ዘንድ ይወርቅ ዘንድ ነበረው። ከተማይቱም አራት ማዕዘን ነበራት፣ ርዝመቷም እንደ ስፋቷ ልክ ነበረ። ከተማይቱም በዘንግ ለካት 12,000 ምዕራፍ ሆነች። እርዝመቷም ስፋቷም ከፍታዋም ትክክል ነው። ቅጥሯን ለካ 144 ክንድም በሰው ልክ እርሱም በመልአክ ልክ። ቅጥሯም የኢያሴጲር የተሰራ ነበር። ከተማይቱ ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረች። የከተማይቱ ቅጥር መሰረት የከበረ ድንጋይ ሁሉ ተጌጦ ነበረ። ፊተኛው መሰረት ኢያሴጲር፣ ሁለተኛው ሰንፔር፣ ሶስተኛው ኬልቄዳን፣ አራተኛው መርገድ ነበር። አምስተኛውም ሰርዶንኬስ፣ ስድስተኛውም ሰርዲዮን፣ ሰባተኛውም ክርስቲሎቢ፣ ስምንተኛውም ቢራሊ፣ ዘጠነኛው አውራሬ፣ አስረኛው ክርስጵራስ፣ 11ኛው ያክንት፣ 12ኛው አሜቴሴጢኖስ ነበረ። 12 ደጆች 12 ዕንቆች ነበሩ። እያንዳንዱ ደጅ ከአንድ ዕንቁ የተሰራ ነበረ። የከተማይቱ አደባባይ ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረ። ሁሉን የሚገዛ ጌታ አምላክ በጉ መቅደሷ ናቸውና መቅደስ በእርሷ ዘንድ አላየሁም። ለከተማይቱም የእግዚአብሔር ክብር ስለሚያበራላት መብራት በጉ ስለሆነ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልጋትም ነበር። አሕዛብ በብርሃኗ ይመላለሱ ዘንድ ነገስታት ክብራቸው ወደ እርሷ ያመጡ ዘንድ በዚያ ሌሊት ስለሌለ ቀን ከቶ አይዘጉም። የአሕዛብ ግርማና ክብር ወደ እርሷ ይመጣሉ። ለበጉ በሆነ በሕይወት መጽሐፍ የተጻፉ በቀር ጸያፍ ነገር፣ እርኩስ ውሸት የሚያደርስ ፈጽሞ አይገባም። የእግዚአብሔር ስም ብሩክ ይሁን። አዲሱ ሰማይና አዲስ ምድር በክርስቶስ ኢየሱስ አዲስ የምንጠብቀው ሕይወት ክፉ ነገር የሌለው እዚህ የዓለም ታሪክ ይሄኛው system ያበቃበት አዲስ ስርዓት፣ አሮጌው ስርዓት አልፏል ብሎናል። አዲስ ስርዓት ያለበት በጉ ራሱ ብርሃን የሆነበት በጉ የሚያበራበት መቅደሳችን በጉ የሆነበት ድንቅ ነው፣ እውነት ነው። ሰዎች ስለ አዲስቱ ኢየሩሳሌም ሲናገሩ መንገዱ ወርቅ ነው፣ ብርሌ ነው፣ እውነት ነው። ከዛ በላይ ግን የሚያስደንቀን ክርስቶስ ስላለ ነው። ክርስቶስ አብሮን ስላለ፣ ክርስቶስ ጌታችን ስለሆነ አብሮን ከሱ ጋር ስለምንኖር ነው ከሁሉ በላይ የምንደነቀው። ስለዚህ ዘላለማዊ ፍጻሜያችን ሰው ሆነን ተፈጥረን የምንጠፋ ሳንሆን የትም የምንሄድበትን የማናውቅ አይደለንም። እንደ እንስሳት የምንሄድበት እናውቃለን። አምላካችን እናውቃለን። አምላኩን የሚያውቅ ሕዝብ ይበረታል ተብሎ ተጽፏል። እግዚአብሔርን በማወቅ ነው መበርታት ያለው። ስለዚህ ዘላለማዊ ሕይወት ያለን ለዘላለም የምንኖር አምላካችን ለዘላለም ያለ አምላክ ያለንና ጌታ ህዝቦች ነን። ታላቅ ህዝቦች ነን። ታላቅ ሰራዊት ነን። ዝም ብለን ዛሬ ባለነው በህይወታችን ባለንበት አይደለም። ነገር ግን ትልቅ ነገር የሚጠብቀን እግዚአብሔር ለኛ ትልቅ ዓላማ ያለው ሰዎች ነን። ስለዚህ ክርስቶስ ኢየሱስን የምንጠብቀው በድንቅ በዚህ ምክንያት ነው። ክርስቶስ የተዋረደው ስጋችንን ማክበር ብቻ ሳይሆን እንደገና ከዚህ ዓለም ስቃይና መከራም ያሳርፈናል። ለዘላለም መልሰን የማናይበት ህይወት ውስጥ ነው የሚከተን። እኔ በጣም ይገርመኛል። አሁን እንደ ሳይንቶሎጂ አንዳንድ እምነቶች ተመልሰው ወደዚህ ምድር ለመምጣት ነው የሚፈልጉት። በተሻለ body በተሻለ ሰውነት ወደዚህ ምድር ተመልሰን እንመጣለን ከሚሰሩት ስራ ማለት ነው፣ ካላቸው ከሚሄዱበት መንገድ ራሳቸው ከደነገጉት። እኔ ግን ወደዚህ ምድር ተመልሼ መምጣት አልፈልግም በዚህ አይነት መንገድ ማለት ነው፣ ክርስቶስ ጋር ካልሆነ በስተቀር። በእውነት I think ሁላችሁም እንደዛ ትሆናላችሁ። በራሳችን እዚህ ተመልሼ ንጉስ ልጅ ሆኜ ብወለድ ምን ያደርግልኛል? የፈለገ ሰው ሆኜ ብወለድ ምን ያደርጋል? ነገር ግን ከክርስቶስ ጋር እንደገና ተመልሰን አዲስ ሰማይና አዲስ ምድር በሺህ ዓመት እንነግሳለን። ከዛ በኋላ አዲስ ሰማይና አዲስ ምድር ደግሞ ይጠብቀናል። ዛሬ ምናልባት በህይወታችሁ ብዙ አልሆነልኝ የምንለው ግፍ ተሰርቶብኛል፣ ይሄ ሆኗል፣ በዚህ እግዚአብሔር ለምን አያይም የምንላቸው ነገሮች ቢኖሩ አንድ ቀን እነዚህ ሁሉ ልክ አላቸው፣ ማብቂያ አላቸው፣ ያበቃሉ። የማያበቃ ልክ የሌለው ገደብ የሌለው ምሕረትና ቸርነት ግን ተዘጋጅቶልናል። የማይገባንን ነው እግዚአብሔር የሚሰጠን። የማይገባንን እንወርሳለን፣ የማይሆናለን። እንደዚህ ይላል ኢሳይያስ ስለ አዲስ ሰማይና ስለ አዲስ ምድር እንደዚህ ይላል። ኢሳይያስ 65:17 ላይ፣ ኢሳይያስ 65:17 እነሆ አዲስ ሰማይና አዲስ ምድር እፈጥራለሁ፣ የቀደሙት አይታሰቡም፣ ወደ ልብም አይገቡም ይላል እግዚአብሔር ይላል። ኤፌሶን 1:10 ላይ እንደዚህ ይላል እስከ 12 ድረስ በዘመን ፍጻሜ ይደረግ ዘንድ ያለውን ሐሳቡን በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉን የሚሰራ እንደ ራሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስት ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ እግዚአብሔር ይህን አድርጓል። በክርስቶስ ሁሉን ለመጠቅለል ነው የእግዚአብሔር ሐሳብ ነው የሚለን ሐዋርያው ጳውሎስ። እኛ ደግሞ ከዚህ ሐሳብ ውስጥ እግዚአብሔር እዚህ ሐሳብ ውስጥ እዚህ ፕላን ውስጥ ከቶናል ነው የሚለው። አስቀድሞ ተስፋ ያደረግን እኛን እዚሁ ሐሳብ ውስጥ ከቶናል። እግዚአብሔር እቅድ ውስጥ ፕላን ውስጥ አለ። እግዚአብሔር ፕላኑን ሲያወጣ ስለ አዲስ ሰማይና ምድር ሲያወጣ አንተንም አንቺንም እዚህ ፕላን ውስጥ ከቷችኋል፣ ከቶናል። ዝም ብለን ተራ ሰዎች አይደለንም። እግዚአብሔር ፊታችን የሚያስብልን አምላክ ነው። Future ኡን የፊታችንን ይዞ በመልካም የሚያስብልን አምላክ ነን። ስለዚህ ወደፊት እግዚአብሔር እኛን ሲያይን ዛሬ የምናየውን አይደለም የሚያየው ይሄንን ነው የሚያየው። አስፍቶ ነው ስለኛ የሚያየው። ዕብራውያን እንደዚህ ይላል። የሚገርም ነገር ዕብራውያን ላይ 12 ከ22 እስከ 29 የሚለው ነገር አለው ዕብራውያን መጽሐፍ። ነገር ግን ወደ ጽዮን ተራራ ወደ ሰማያዊቱ ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉ ዳኛ ወደሚሆን ወደ እግዚአብሔር ፍጹም ወደ ሆኑት ወደ ጻድቃን መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። ለሚናገረው እምቢ እንዳትሉ ተጠንቀቁ። እነዚህ በምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ ከሰማይ ከመጣው ፈቀቅ የምንል እኛ እንዴት እናመልጣለን? በዚያ ጊዜ ድምፁ ምድርን ያናውጣል። አሁን ግን አንድ ጊዜ ደግሜ እኔ ሰማያትን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። ዳሩ ግን አንድ ጊዜ ደግሜ የሚለው ቃል የማይናወጡት ጸንተው እንዲኖሩ የሚናወጡት የተፈጠሩት እንዲሆኑ ይለወጡ ዘንድ ያሳያል። ስለዚህ የማይናወጥ መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርንም ደስ እያሰኘን የምናመልክበት ጸጋ እንያዝ ብሎ ሐዋርያ ጳውሎስ እነዚህ ለዕብራውያኑ ይነግራቸዋል እያወዳደረ።
በፊት ያያችሁት ክብር በዛ በተራራው ላይ የሚታየው ጊዜያዊ የሆነውን ክብር ነው ያዩት። ነገር ግን አሁን እኮ አለ ክብር፣ የሚመጣ ክብር አለ፣ የሚመጣ መንግስት አለ። ያኔ አይታችሁ እንኳን እሳቱ አጠገቡ መቅረብ እስከማትችሉ እግዚአብሔር አይናገረን ያላችሁት፣ አሁን ግን አለ። የበኩራት ማህበር፣ ቅዱሳን ነፍሶች የተሰበሰቡበት ማህበር አለ። እግዚአብሔር ያዘጋጀ ወደፊት አለና ይሄን እያሰባችሁ ይልቁኑ የምታመልኩበትን ጸጋ ያዙ ይላቸዋል። ራእይም መንፈሱና ሙሽራይቱ ይህን ሲሰሙና እንዲሉ ራእይ መጽሐፉን ዘግቷል። እኔም በዚህ ነው መጽሐፌ ይህን ትምህርቴን በዚህ የጌታ ዳግም ምጽአትን ምዘጋው። ይልቁኑ ክርስቶስ ኢየሱስን መናፈቅ ውስጥ እንድንገባ ነው እና እንድንለው ነው። የትኛውም አመለካከት ሊኖራችሁ ይችላል ወንድሞቼ እህቶቼ፣ ግድ የለኝም እኔ በየትኛውም እንትን ውስጥ ብትሆኑ፣ ለምሳሌ በመከራው ዘመን አልፋለሁ ብትሉ ግድ የለኝም እኔ፣ እንደውም በርቱ ነው የምላችሁ። ግን በየትኛውም እምነት ውስጥ ብንሆን ሁሉም ክርስቶስ ኢየሱስን ግን እንድንጠብቀው ነው መጽሐፍ ቅዱሱ የሚዘጋልን። ሙሽራው ና መንፈሱም ና እንዲሉት ነው ጌታ። ጌታ በመምጣቱ ነው የዓለም ፍጻሜ፣ የዓለም የሚያምረው ጌታ ሲመጣ ነው። ይቺ ምድር ሰላም የምትሆነው እንኳን ጌታ ክርስቶስ ሲመጣ ነው። ያለበለዚያ ከግፍ ማንኛውም ስርዓት ከዚህ ሊያላቅቃት አይችልም። ማንም አይተናል፣ politician እስከሚመረጡ ድረስ ማአት ቃል ይገባሉ። ከተመረጡ በኋላ ግን ፍጹም ያን ማድረግ አይችሉም። እነሱ ቢፈልጉ እንኳን system ኡ እሺ አይላቸውም፣ ማድረግ አይችሉም። ተስፋ የምናደርገው ያስለቅቀናል ማንም የለም። ክርስቶስ ግን እውነተኛ ተስፋ ነው። ይችን ምድር ነፃ ሊያወጣት የሚችል ክርስቶስ ነው። ከዛም በኋላ አዲስ ሰማይና አዲስ ምድርን የሚሰጠን አዲስ ህይወትን ያዘጋጀልን ክርስቶስ ብቻ ነው። እስቲ የቱና የትኛውም ሃይማኖትን check አድርጉት። ምንም እንደዚህ አይነት ተስፋ የለም። ምድር ጀምሮ ምድር ነው የሚጨርሰው። አንዳንዱ ገና ሄዶ አያውቀው ምን እንደሚሆን ወዴት እንደሚሄድ አያውቅም። እኛ በጣም እድለኞች ነን። ጀምሮ ራእይ ፍጥረት ጀምሮ የዓለምን ፍጥረት ራእይ የመጨረሻችንን ነግሮን የት እንደምንሆን አውቀን ነው የሚዘጋልን መጽሐፍ ቅዱስ። አስደናቂ መጽሐፍ ነው ያለን። በራእይ 22:20 ላይ እንደዚህ ይላል። ራእይ 22:20 ይህን የሚመሰክር አዎ በቶሎ እመጣለሁ ይላል። አሜን። ጌታ ኢየሱስ ሆይ ና። ራእይ 22 ከ12 እስከ 13፣ ራእይ 22 ከ12 እስከ 13 እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው። አልፋና ኦሜጋ፣ ፊተኛና ኋለኛ፣ መጀመሪያና መጨረሻ እኔ ነኝ። ኤፌሶን 1:10 ላይም ኤፌሶን 1:10 በዘመን ፍጻሜ ይደረግ ዘንድ ያለውን አቡን በሰማይና በምድር ያለውን ሁሉ በክርስቶስ መጠቅለል ነው። ስለዚህ ክርስቶስን ነው የምንጠብቀው። ተስፋችን ክርስቶስ ነው። ህይወታችን ክርስቶስ ነው። የዳንነው በሱ ነው። ለኃጢአታችን መስዋዕት የሆነው ክርስቶስ ነው። ተመልሶ መጥቶ የሚወስደን ክርስቶስ ነው። ከዚህ ምድር ከዚህ እንኳን ክርስቶስ ከመምጣቱ በፊት ከዚህ ሰውነታችን ብንላቀቅ ክርስቶስ ነው የሚቀበለን። በአብ ቀኝ ያስቀመጠን ክርስቶስ ነው። ዘላለማዊ ሕይወት የሰጠን ክርስቶስ ነው። ለአባቱ ቅዱስና ነውር የሌለን አድርጎ ያቀረበን ክርስቶስ ነው። ሁሉ በክርስቶስ ተጀምሮ በክርስቶስ ተጠቅልሏል፣ ይጠቀለላል። ዛሬ በዚህ room ውስጥ ያላችሁ ክርስቶስ ኢየሱስ እንደ ግል አዳኛችሁ ያልተቀበላችሁ አንድ ሰው ብትኖር እነግርሃለሁ፣ ያለ ክርስቶስ ሕይወት የለም። እግዚአብሔር ይሄንን አርጎታል ይላል መጽሐፍ ቅዱስ። በክርስቶስ ሁሉን ነገር ሊጠቀልል ስልጣንን ሁሉ ለክርስቶስ ሰጥቶታል። ምክንያቱም ታርዷልና ሞቷልና ከነገድ ከቋንቋ ለአባቱ ቅዱስና ካህን እንሆን ዘንድ በክርስቶስ በደሙ ዋጅቶናልና ይገባዋል፣ ይገባዋል፣ ሊነግስ ይገባዋል። በዚህ ምድር ላይም ሊነግስ ስለሚገባው ነው ክርስቶስ። ከዛ በሚመጣውም አዲስ ሰማይና ምድር እሱ ብርሃናችን ነው፣ እሱ መቅደሳችን ነው፣ እሱ ህይወታችን ነው። ያለ እሱ ህይወት የለንም። ለዚህ ነው ያለ ክርስቶስ አዳም አንድ አዳም በሙሉ ይዞን ከገነት ወጣ። አንዱ ክርስቶስ ግን በሙሉ ይዞን ወደ አዲስ ሰማይና አዲስ ምድር ነው የሚገባው እንጂ ገነት አይደለም የሚመልሰን። ወደ አዲስ ሰማይና አዲስ ምድር በአዲስ አካል ነው ለአዲስ ሰማይና ምድር የሚመልሰን። አዳም ግን ከገነት ነው ይዞን የመጣው። ወደ አሮጌ ወደሚሞት ስጋ መጣ። ወደ ኃጢአት አወረደን፣ ወደ መከራ ወደ መቅሰፍት አወረደን ወደ ታች። ክርስቶስ ግን መጥቶ ወደ ላይ ነው የወሰደን፣ ወደ አዲስ ሰማይ፣ አዲስ ምድር፣ አዲስ ህይወት፣ አዲስ አካል፣ አዲስ ሁሉን አዲስ አደርጋለሁ ብሏል እግዚአብሔር በክርስቶስ። ስለዚህ ክርስቶስ እስከ መጨረሻው እንዴት እግዚአብሔር ሰውን እንደሚወድ ማየት ትችላላችሁ። በዘመን ሁሉ ክርስቶስን እግዚአብሔር ሰዎችን በየመንገዳቸው ይጠራል።
በዘመን ሁሉ ሁልጊዜ ንስሐ የገቡ ዘንድ ሰዎችን እግዚአብሔር ይወዳል። የሰውን ጥፋት እግዚአብሔር አይፈልግም። ስለዚህ በዚህ room ውስጥ ያላችሁ እግራችሁ ጸንቶ በእግዚአብሔር ቤት እንዲቆም ማድረግ አለባችሁ። ክርስቶስ ኢየሱስ እንደ ግል አዳኛችሁ አድርጋችሁ ተቀበሉት። የህይወታችሁ ጌታ አድርጉት። አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣ ካላንተ ህይወት የለኝም በሉት። እሱም እናንተን ይወዳል። ለእኛ ነው ራሱን አሳልፎ የሰጠው። ይሄ እንዲሆን ነው ክርስቶስ ራሱ የሞተው። እኛ ስለማንችል፣ በራሳችን ስለማንችል ከአዲስ ኪዳን የሚነግረን done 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 ነው የሚለን። ህጉ ጋር ወደ ብሉይ ኪዳን ብትሄዱ do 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 ነው የሚለን። አዲስ ኪዳን ግን አልቋል፣ finish done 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 ነው የሚለው። ስለዚህ ሁሉ ነገር አልቋል፣ በክርስቶስ ተጠቅልሎ። እግዚአብሔር ፕላኑ ይሄ ነው። እግዚአብሔር ፕላን ይሄ ነው። እዚህ ውስጥ መግባት የምንችለው አሁንም በክርስቶስ ነው። እግዚአብሔር ያሰበው እቅዱ ይሄ ነው። Plan ኡን already ተናግሯል። ስለዚህ ትምህርቴን ሳጠቃልል እንዴት ነው የማጠቃልለው? ክርስቶስ ኢየሱስ ተመልሶ ይመጣል ለቤተክርስቲያን። 7 ዓመት በሰማይ የበጉ ሰርግ አለ፣ ሽልማት አለ። በ7 ዓመት ደግሞ በምድር ታላቅ መከራ ይሆናል። ሐሰተኛው መሲህ ይገለጣል። ሐሰተኛው መሲህ ሲገለጥ 3 ዓመት ተኩሉን he's nice guy, smart guy፣ ዓለም ሁሉ ይቀበለዋል። ለዓለም ለችግር ሁሉ መፍትሄ ሆኖ ነው የሚመጣው። 3 ዓመት ተኩል ላይ ግን ያፈርሳል። ስለሚያፈርስ በተለይ ለእስራኤላውያን መከራ ይሆናል። እስራኤላውያን ይነቃሉ። ሮሜ እንደሚነግረን መንቃትን ይነቃሉ። ስለሚነቁ ወደ ክርስቶስ ይመለሳሉ። ሲመለሱ ብዙዎቹ ተገለው አንገታቸው በሰይፍ እየተቀላ ያልፋሉ። ግን 144,000 የእግዚአብሔር ማህተም ያለባቸው እነሱ መንካት መቅሰፍት ስለማይችል፣ ምክንያቱም የእግዚአብሔር ክብር በላያቸው ላይ ስላለ፣ ከኤልያና ከሙሴ ጋር ሆነው ለዓለም የመንግስት ወንጌል ይሰብካሉ። ያ ከሆነ በኋላ የሚቀበሉ ሰዎች ካሉ ያው ይሞታሉ። ምክንያቱም መግዛት፣ መሸጥ፣ መለወጥ አይችሉም። ስለማይችሉ እነሱን ማጥፋት ይችላል። ግን ሲሉ ወደ ቀጥታ ይገባሉ ማለት ነው ወደ እግዚአብሔር መንግስት። ከዛ በኋላ ከ3 አመቱ 3 አመት ተኩሉ ከማለቁ በፊት ሙሴና ኤልያስ ይያዛሉ፣ ይገደላሉ። 3 ቀንና 3 ቀን ተኩል ሬሳቸው በምድር ላይ ይተኛል። የዓለም ሕዝብ ሁሉ ይደሰታል በዛ። ነገር ግን እያዩቸው ከ3 ቀን ተኩል በኋላ ህይወት ይዘራል። ሬሳቸው ተመልሶ ወደ መጣ ወደ ሰማይ ተመልሰው ይወሰዳሉ። በአዲስ በትንሳኤ አካል ማለት ነው። በትንሳኤ አካል ይሄዳሉ። ከዛ even ሙሴም እኮ ማን መላእክት ቀበሩት ይባላል እንጂ ሙሴም ሲሞት ያየ የለም። ወደ ተራራ ወጣ፣ ማንም አላየውም ሲሞት። ስለዚህ literally ይሞታል እዚህ መጥቶ ማለት ነው። ሞቶ ተነስቶ ይሄዳል። ከዛ በኋላ ክርስቶስ ኢየሱስ ይመጣል። ክርስቶስ ሲመጣ ጦርነት ያረጋል። ሐሰተኛው መሲህ ከክርስቶስ ጋር ይዋጋል። ከዛ ክርስቶስ ያሸንፈዋል። ከዛ ክርስቶስ ኢየሱስ ለ1000 ዓመት ሰይጣንን ለ1000 ዓመት ይታሰራል። ከዛ ክርስቶስ 1000 ዓመት እዚህ ምድር ላይ ይነግሳል። ከዛ ሰይጣን ይፈታል ለጥቂት ጊዜ። ከክርስቶስ ጋር ለመዋጋት ወደ ቅድስት ኢየሩሳሌም ወይም ክርስቶስ ወደነገሰበት ይመጣል። ዓለምን ሁሉ አስተባብሮ ማለት ነው። እንደገና ከሰማይ እሳት ወርዶ ያቃጥላል፣ ያጠፋቸዋል። ሰይጣን ለዘላለም የሐሰተኛው መሲህና ነብዩ በተጣሉበት ዲን ለዘላለም ይቃጠላል፣ ይጣላል። ከዛ የነጭ ዙፋን ፍርድ ይመጣል። በነጭ ዙፋን ፍርድ መጽሐፍት ይከፈታሉ። በህይወት መጽሐፍ ያሉት ወደ እግዚአብሔር መንግስት፣ በህይወት መጽሐፍ የሌሉት ግን ፍርዳቸውን እየሰሙ ወደ እሳት ባህር ይሄዳሉ። ከዛ አዲስ ሰማይና ምድር ይመጣል። New beginning፣ አዲስ ሰማይና አዲስ ምድር። አያችሁ ምን አይነት መጽሐፍ አለ እንደዚህ ጀምሮ የሚጨርስ? እስቲ ንገሩኝ፣ የትኛው የሃይማኖት መጽሐፍ ነው life ን እንደዚህ አድርጎ pattern ኡ በደንብ ተከትሎ የሚነግራችሁ የትኛው መጽሐፍ ነው? ምንም መጽሐፍ የለም። መጽሐፍ ቅዱስ ብቻ ነው ይሄን የሚናገረው። እዚህ ላይ ልነግራችሁ የምወደው ሰዎች የተለያየ አስተሳሰብ አላቸው። ብዙ እኔም ሞክሬያለሁ ለማየት፣ ግን ብዙ pattern ኡ ከዚህ አይወጣም። የፈለጋችሁትን እምነት ብትመጡ 7 ዓመት እንቆያለንም ግማሹ ላይ እንሄዳለን የሚሉት እንኳን ይሄንኑ pattern ነው የሚከተሉት። ምክንያቱም መጽሐፍ ቅዱሳዊ ስለሆነ፣ መጽሐፍ ቅዱስ ስላለ። ስለዚህ ዛሬ በዚህ room ውስጥ ያላችሁት ይሄንን ነው የምላችሁ። ይሄን ትምህርት ጨርሻለሁ። ወደፊት የጥያቄና መልስ ጊዜ እንዲኖረን አደርጋለሁ። ከዚህ ቀጥሎ ያለው ትምህርቴ አገልግሎት ነው። ምክንያቱም ክርስቶስን እያገለገል ነው እንድንጠብቀው ነው። ጌታ ይመጣል፣ any time ይመጣል፣ any moment። በተለይ ክርስቲያን ይሄንን ነው ማወቅ ያለበት። እኛ 7 ዓመቱን ስለማንጠብቅ ምንም አይነት ትንቢቶች እንዲፈጸሙ አያስፈልገንም። ለምን? ክርስቶስ ከዛ በፊት ስለሆነ ለቤተ ክርስቲያን የሚመጣው። ለዚህ ነው ይመጣል። ሁልጊዜ ሐዋርያቱም ይሄን ነበር ሲያስተምሩ የነበሩት እና ሁልጊዜ በመጠበቅ ህይወት እንድንኖር ነው። ተስፋ እንደሌላቸው እንድናዝን አያስፈልግም።
ከዚህ ዓለም ጋር ሳንሰፍ ጊዜ ጌታ እንዳለን አዲስ ምድር እንዳለን ማወቅ። ስለዚህ ያንን ጌታ እንዴት አድርገን ነው ታዲያ የምንጠብቀው? እያገለገልነው ነው መጠበቅ ያለብን። ደግሞ በራሳችን አይደለም፣ በተሰጠን ጸጋ። ያልተሰጠንን አይጠይቀንም። በተሰጠን ጸጋ ነው የምንጠየቀው። ስለዚህ በጸጋችን እያገለገልን ክርስቶስ እስከመጣ ድረስ ወይም እኛ ከዚህ ምድር እስከሄድን ድረስ ክርስቲያን ቤተክርስቲያን በሙሉ ማለት ክርስቲያን በሙሉ አገልጋይ ነው። በሐዲስ ኪዳን ትምህርት የተወሰኑ ሰዎች አይደሉም አገልጋዮች። እውነት ሰው ሙሉ ጊዜውን ሊሰጥ ይችላል፣ ግን ሁላችን አገልጋዮች ነን። ማንም አገልጋይ ያልሆነ አዲስ ኪዳን ውስጥ ምክንያቱም አካል በአካል አሰራር ስለምንሰራ አካል አይደለሁም ካላለ በስተቀር አካል ሁሉ function ያደርጋል፣ ይሰራል። አፍንጫ አለ፣ አይን አለ፣ ጆሮ አለ። አካል የተባለው ለዚህ ነው። ስለዚህ አፍንጫ የራሱን ስራ መስራት አለበት፣ ማሽተት፣ አይን ማየት አለበት። ይኸው አፌ መናገር አለበት። ጭንቅላቴ እያገናዘበ ቃላቶችን ኦዲት እያረገልኝ መስጠት አለበት ጭንቅላቴ። ከዛ አፌ ደግሞ እያወጣ ይናገራል፣ ጉሮሬ ድምጽ ያወጣል። እያንዳንዳቸው function በደንብ በትክክል ስራቸውን ስለሚሰሩ ቁጭ ብዬ እኔ በትክክል የምፈልገውን ማስተላለፍ እችላለሁ። The same way ቤተክርስቲያን በአካል ነው form የተደረገችው። ስለዚህ እያንዳንዳችን በተሰጠን ጸጋ በተሰየምንበት አፍንጫ ነህ ከተባልን አፍንጫ ነን፣ አይን ነን ከተባልን አይን ነን፣ እጅ ነህ ከተባልን እጅ ነን። እኛ ያልነውን አይደለም የሆነውን function በትክክል ስንሰራ የክርስቶስ ቤተክርስቲያን ወደ ፍጹም ሙላቷ ትሄዳለች። ክርስቶስን ወደ ፍጹምነት ታመጣለች። ዓለም ክርስቶስን በፍጹምነት እንዲያይ ትረዳለች። ስለዚህ ብዙዎች ወደ እግዚአብሔር መንግስት እንዲጨመሩ እድል እንሰጣለን። ብዙዎች ጠፍተው እንዳይቀሩ ለብዙዎች እድል እናመጣለን። በጸጋችን ተቀምጠን ስናገለግል ማለት ነው። ስለዚህ አገልግሎት ትልቅ ስፍራ አለው ለዚህ ትምህርት። የመጨረሻውም ትምህርት የሚሆነው ለዛ ነው። ታዲያ ምን እያረኩ ልጠብቀው ጌታን? በሬን ዘግቼ ገዳም ልግባ እንዴ? ቅጠልና ቆሎ እየበላው በቃ ጌታን ልጠብቅ እንጂ ምን ያስፈልገኛል? ነው አይደለም። እየሰራን ክርስቶስ ኢየሱስ ጌታ መሆኑን ታላቅ መሆኑን ኃያል እሱ ታላቅ የሆነ አምላክ በእኔ ድንቅ ሰርቷል እንዳለች ማርያም ታላቅ ነገር በእኔ አድርጓል እያልን እየመሰከርን ባደረገ ስንወድቅ ወድቀናል፣ ስንነሳ ተነስተናል፣ ስናዝን በሆነው ሁሉ ከኛ ጋር እንደሆነ እየተናገርን ክርስቶስ ኢየሱስን ማገልገል አለብን። ሲመጣ ዋጋውን ይዞ ነው የሚመጣው። እሱ ዝም ብሎ የማንም ባለዕዳ አይደለም። አያችሁ፣ ባለዕዳ አይደለም። ሰዎች ትዝ ላይላቸው ይችላል። ሰዎች ምንም ላይሉ ላያመሰግኑ ቦታ ላይሰጡ ይችላል። Doesn't matter፣ ምንም አያስፈልገንም የሰው ምስጋና። እሱ በሚገለጥበት ጊዜ የማናችንም ባለዕዳ አይደለም። ዋጋው ከእርሱ ጋር ይዞ ይመጣል ዋጋና የሚቀጥለው ትምህርቴ እንደ ጌታ ፈቃድ next week ስንገናኝ አገልግሎት ነው የምንማረው። የመጨረሻው ትምህርት ነው አገልግሎት። ከዛ በኋላ እነግራችኋለሁ ምን እንደምናደርግ። እናንተም ጥያቄና መልስ ውስጥ መግባት ከፈለጋችሁ ጥያቄና መልስ ውስጥ መግባት እንችላለን። ከዛ ወደፊት ደግሞ እንዲሁ እግዚአብሔር በውስጥ ያስቀመጠውን ነገር share ለማድረግ እችላለሁ። መጽሐፍ ማጥናት ከፈለጋችሁ መጽሐፍ ማጥናት እንችላለን። ጥቅጥ ማነው ርዕስም ይዛችሁ በርዕስም መማር እንችላለን። በዛ አይነት መልክ እግዚአብሔር እስከፈቀደልን ድረስ አብረን መቆየት እንችላለን ማለት ነው። የጌታ ስም ብሩክ ይሁን። ትልቅ ነገር እንድጸልዩልኝ ነው የምነግራችሁ። ጸልዩልኝ። እግዚአብሔር በበለጠ ብዙ ማላቀው ነገር ስላለ ብዙ እንዳውቅ ወደ እውቀቱ ልክ ወደዛ እንዲያስጠጋኝ ክርስቶስን more እንዳውቅ መጽሐፍቶች እንዲበሩልኝ እንድጸልዩ ለእናንተም እንደዛ ነው ምጸልይላችሁ። የጌታ ስም ብሩክ ይሁን። ጸልዬ እጨርሳለሁ ማለት ነው። የዘላለም አምላክ የምድር ዳርቻ ሁሉ ፈጣሪ ሆንክ፣ የማትደክምና የማታክት ማስተዋልህ የማይመረመር ለደካማ ኃይል የምትሰጥ ብርታት ላጣ ጉልበት የምትጨምር አንተ የዘላለም አምላክ እግዚአብሔር ሆይ ታስደንቃለህ፣ ታስገርማለህ ሁልጊዜ። ጌታ ሆይ እንደዚህ አይነት አምላክ ነህ አንተ እግዚአብሔር ሆይ ጀምረህ የማትጨርስ አምላክ አይደለህም። ዝም ብለህ መንገድ ላይ እየደረስክ ውይ ተሳሳትኩ እያልክ surprise የሚያደርግህ ነገር የለም። ሁሉን በእቅድና በፕላን አስቀድመህ በክርስቶስ ኢየሱስ ያቀድከውና ያሰብከውን እያረክ ያለኸውና እናመሰግንሃለን ጌታ ሆይ። ሐዋርያ ጳውሎስም በኤፌሶን እንደነገረን እግዚአብሔር አስቀድሞ ከዘላለም ዘመናት በፊት በልጁ በክርስቶስ ኢየሱስ በኩል ይሄ የተዘጋጀ ህይወት ነው። ይሄ ህይወት ነው ክርስቶስ ይዞት የመጣውና እናመሰግንሃለን፣ ክብርን እንሰጥሃለን ጌታ ሆይ። አሁንም በዚህ room ውስጥ ያለች ነፍስ ይሄ ህይወት ያልገባት ከክርስቶስ ጋር የግል relationship የቀረበ የግል ግንኙነት የሌላት በኢየሱስ ክርስቶስ ስም ግንኙነት እንዲኖራት ራሷን ላንተ እንድትሰጥ እንድትረዳት እጸልያለሁ።
ምክንያቱም ሃይማኖተኝነት ዋጋ የለውም። በጅምላ እምነት አይደለም፣ የጅምላ ኑሮ አይደለም የክርስትና ህይወት። የክርስትና ህይወት የግል አንተና እኔ አንተና እኛንና ጌታ ሆይ ከአንተ ጋር የተለየ የቅርብ የግል ግንኙነት እንዲኖራት ደቀ መዛሙርቱንም ካንተ ጋር ይኖሩ ዘንድና ያገለግሉ ዘንድ ጠራቸው ተብሎ እንደተጻፈ ጌታ አንተ ከኛ ጋር የምትፈልገው የቅርብ ግንኙነት ከአንተ ጋር እንድንኖር እና እንድናገለግል ስለሆነ ጌታ ሆይ ይህንን ህይወት እንድታለማምዳት በዚህ ውስጥ ያለች ነፍስ ይህንን ህይወት እንድትለማመድ እጸልያለሁ። ለእያንዳንዳችን እግዚአብሔር ጸጋህን አብዛልን። ሳምንታችን የተባረከ ይሁን። ጌታ ሆይ እስከ ሳምንት ድረስ አንተ ካልመጣ ጌታ ሆይ እኛ ወይ ወደ አንተ ካልሄድን ጌታ እግዚአብሔር ሆይ በሚቀጥለው ሳምንት ደግሞ ስንገናኝ እንደዚሁ ስለ አገልግሎት እንድንማር እንድትረዳን የልብ መዘጋጀት ከሰው ነው፣ የምላስ መስክ ከአንተ ዘንድ ነውና ልባችን ተዘጋጅቶ እንድንመጣ እግዚአብሔር ሆይ እንድንነሳ፣ የወደቀ ይነሳ፣ ያዘነ ይጽናና፣ ተስፋ የቆረጠ ተስፋው ይታደስ። እግዚአብሔር ሆይ በቃ ዋጋ የለኝም እኔ ምንም አረባ የሚል ኧረ ትረባለህ ጌታ ሆይ አንተ ታላቅ ብርቱ እግዚአብሔር በእኔ ታላቅ ስራ አድርጓል ብላለች። እውነት ነው። እግዚአብሔር ሆይ ጎበዛዝቱ ፈጽመው ይደክማሉ። ጌታ እግዚአብሔርን ግን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ ይወጣሉ፣ ይሮጣሉ፣ በክንፍ ከፍ ይላሉ ነው የሚለው ቃልህና እግዚአብሔር አምላክ ሆይ እድሳት ይካሄድብን። ለወንድሞቼ ለእህቶቼ ሁሉ በረከትና ምሕረት ቸርነት ሁሉ የታዘዘ ይሁን። ክብር ሁሉ ለአንተ ይሁን። ቀሪ ጊዜያችን ሁሉ ባርክልን፣ በሁሉ ነገር ባርከን፣ ስምህን ከፍ እናደርጋለን። በናዝሬቱ ጌታ በኢየሱስ ክርስቶስ ገናና ስም አሜን፣ አሜን፣ አሜን። ክብር ሁሉ ለጌታ ይሁን።
ክብር ሁሉ ይሄድ ወደ ላይ ወደ ላይ፣ ክብር ሁሉ ይሄድ ወደ ላይ ወደ ላይ፣ ክብር ሁሉ ይሄድ ወደ ላይ ወደ ላይ፣ ክብር ሁሉ ይሄድ ወደ ላይ ወደ ላይ። ብዙ ክብር ብዙ ሆታ ብዙ እልልታ ይገባል ለዘላለም የኔ ጌታ። ያስተጋባ ትውልዱን ያንተን ስራ ከአንዱ ትውልድ ለሌላው እያወራ በረጅምና ከፍ ባለ ዙፋን ላይ የተቀመጥከው ምስጋና መድረክ ክብር ሰማያት የሸፈነው አቤት አቤቱ አቤቱ ይብዛል ስግደቱ፣ አቤት አቤቱ አቤቱ ይብዛል ስግደቱ። ጉባኤው በምስጋና ሊያመልክ ፊት አለና ተቀበል መሰዋዕቶ አምልኮ እና ስግደቶ። ጉባኤው በምስጋና ሊያመልክ ፊት አለና ተቀበል መሰዋዕቶ አምልኮ እና ስግደቶ። በረጅምና ከፍ ባለ ዙፋን ላይ የተቀመጥከው ምስጋና መድረክ ክብር ሰማያት የሸፈነው አቤት አቤቱ አቤቱ ይብዛል ስግደቱ፣ አቤት አቤቱ አቤቱ ይብዛል ስግደቱ። ሰማይ ዙፋን ነው ላንተ ነው መንበር፣ ምድር መረገጫ ነው ደግሞ ለእግር። ፊት ከፀሐይ ሰባት እጅ የሚያበራ፣ ታላቅነት ክብር ግርማ የሚወራ፣ በረጅምና ከፍ ባለ ዙፋን ላይ የተቀመጥከው፣ ምስጋና ምድር ክብር ሰማያት የሸፈነው፣ አቤት አቤቱ አቤቱ ይብዛል ስግደቱ። አቤት አቤቱ አቤቱ ይብዛል ስግደቱ።